ስታክል ለድንበሯ ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ።
እሱ ባለው ጎቤ ያው እሱ ከኔ ይልቅ ብዙ ሰዎች ያውቃሉ። ያው ስለ እሱ ከኔ ይልቅ ሌሎች አባሎች ይዘረዝሩታል። እኔ በቃ ቃላት ያጥረኛል የእሱን ነገር ለመግለጽ። ያው እኔ እስከማውቀው ድረስ እስኪ በቃው እንኳን ለእሱ ለስንት ህዝብ የሚተርፍ ሀብት ነበር። መስኖም ብትሉት በቃ በየዘርፉ በየቦታው ሀሱ ተርፎ ራሱ መንግስትን በአንዳንድ ነገር ሲያግዘው ነበር። ያው እንግዲህ ጎንደር ከተገናኘን የእሱ የተሰጠውን የወረቀቶች የዚህ የመንገድ የመሐንዲስ ወረቀት ራሱ እውቅና ሰጠው መንግስት በራሱ። ብዙ ሁለት መንገድ አስጠርጓል። ከፈንዲቃ ወደ ቀራቅር የሚወስደውንና ከሳንጃ ወደ ጅንግር የሚወስደውን መንገድ በራሱ ንብረት፣ በራሱ መኪና፣ በራሱ ሀብት ያሰራ ሰው ነው። የከብትም በጣም ከቁጥር በላይ የሆነ ከብት አለው። ሙሉ አርማጭሆ ብትገቡ በቃ ከኔ ይልቅ የአርማጭሆ ህዝብ የሚመሰክርለት ነው። ያው ሰንብተው በሆነ ይህን አይተውት በሆነ ምል ያው ስንት ጀግኖቻችንም አልቋል። እነሱ ቢኖሩ ይህን ያክል መዋረድም አይመጣም ነበር። ያው ጀግኖቻችን ያው አንድ በአንድ ስለፈጇቸውና ያው አሁን ጀግና አልባ ስላሳጡን ነው እንጂ ያው ሙሉ የአማራ ህዝብ ወጥቶ መዋጋትም ጥንካሬም ያለው ነው። በአንድ በኩል የአማራ ህዝብ በጣም ነው የማደንቀው፣ ኩሩ ህዝብ ነው። ምክንያቱም እንደ ትግሬዎች እኮ 27 ዓመት ተደራጅቶ አይደለም የጠበቃቸው። አመት ባልሞላ መመከት ማለት የአንድ ጀግንነት ነው። ያው እነሱ ኑሮ ቢሆን ደግሞ ይህን ያክልም ያው ጉዳት አይደርስብንም ነበረ። በዚህ መልኩ እኔ ገልጸዋለሁ። ያው በዋናነትማ ያው ተይዘው የነበሩት ደንበሮቻችን ወልቃይት እነዛ በቃ ሙሉ በትግራይ የእኛን ደንበር በግድ አስገድደው ይዟቸው የነበሩት በጣም ሲያሳስቡት ነበረ። ያው እነሱ እነ ኮሎኔል ደመቀም በጥብጦት ባይሆን ያው እስካሁን ተረግጠው ነው የኖሩ ነበር። ግን ጥሩ ጀምረውልናል። ያው አሁንም አጨራረሱ እንደሚያምር እርግጠኛ ነኝ። አለ ያው ልክ ነህ። ሙዬም ያው የማውቅለት አለው ብዙ አሉ እኛ የተማሩ። ይሄም ተጀርባ ያለ መምህር ነው። ይሄም ጥቁሩም ሱዳን ሀገር ነው የኖረና ያው አሁን ተገፋ ጦርነቷ ጀመረ ሲል ነው መጥቶ ወደዚህ ወደ ውጊያ የተሰለፈ። ያስደስታል ያለው ሁሉም አሁን በየዘርፉ እየተዋጋን ያለ፣ ከተማ ያለው ሰውም በሎጂስቲክ እየረዳን ያለ። ያው ደግሞ ይበልጥ ደግሞ ለባህር ዳር ህዝብ እግዜር ይባርከው። ያው እንደዚህ አቀባበል እያደረገ ነው እኛን የሚያስተናግደን። ያስደስታል። አማራ መሆን ያስደስታል። ያው ዘረኝነት እንዳይመስላችሁ እንጂ አማራ ከሌለች ኢትዮጵያ እንደሌለች እንኳን እኛ ማንኛውም ህዝብ ያውቃል። እና ያው ፈጣሪ ባርከው ነው የምልህ እኔ። እሱማ ያበቃለት ጉዳይ አይደል። እሱማ ምን አመለካከት አለው ብለህ በግድ ወሰዱት፣ በግድ ቀማ ናቸው። እንግዲህ መንግስት በዚህ ዙሪያ እንግዲህ የሚያጠነጥነው ነገር ካለ ልናይ ነው ገና። እንግዲህ ያበቃለት ጉዳይ ነው። በግድ ወስዶታል፣ በግድ አቀብለናቸዋል አስገድደን። ያበቃለት ጉዳይ ስለሆነ ይህ መልስ አያስፈልገውም። እንግዲህ እሱማ እስኪ እንደ እግዚአብሔር ፈቃድ ነው እናየዋለን። ያው እስከ መጨረሻው እኛ እንዋጋለን እስከ ጫፍ። ያው እሱማ ያው የታወቀ ነው እኮ አማራ ህዝብ ላይ ቁማር እኮ ሁሌ ነው። አንዴ ታሸንፈን ስንሄድ ባላችሁበት ቁሙ ይባላል። ወደኋላ ደግሞ ጁንታው ደግሞ ገፍቶ ደግሞ ሲመጣ ደግሞ ፋኖዬ ምንዬ እያለ ቅብጥርጥር እያለ አርባውን ገብቶ የአማራ ህዝብ መስዋዕትነት ከፍሎ ዙሮ ሲያስለቅቀው ባላችሁበት ቁሙ፣ እነዛ ተበትነው እያለ የጁንታው ኃይል ብትንትናቸው ወጥቶ እያለ ዙሮ አደራጅተው ደግሞ ያጠቁናል። በሱ ሰዓት መስዋዕትነት ይከፈላል። ይህማ ቁማር ጨዋታም እኮ አለች እዚህ ላይ ግልጽ አይደለም። መንግስት እኮ ይህ ጦርነት እኮ ለሱ ቁማር ነው፣ ካርታ ነው ጨዋታው የሚጫወት ያለ። ስናሸንፍ ባላችሁበት ቁሙ፣ ወደ ኋላ ሲያፈገፍግ ባካችሁ ባካችሁ ማለት እኮ ግልጽ ነው። ክተት ምናምን ይላል። አንዴ ተመታለት በኋላ ደግሞ በያላችሁበት ተመለሱ ይላል እንጂ ውጊያ እኮ በእርግጥ 2 ወር የሚቆይ ሆኖ አይደለም። ይህን ያክል ጊዜ ያንዘላዘለው በራሱ ጉዳይ ነው። ያው እንግዲህ የራሱ የሆነ ነገር ይኖረዋል ብዬ አስባለሁ በዚህ ጉዳይ። ያው እንደዚህ የሚያደርግ አደራጅቶ ደግሞ አሁንም እያጠቁ ይመጣሉ፣ ወደዚህ ወደፊት ይመጣሉ እኮ አሁንም ጀምሯል፣ እየመጡ ነው ያለ በየአቅጣጫው።
ያለው ኃይል ሲለቅለት ያው በእነሱ ህዝባዊ ነው ኃይሉ። በጣም ብዛት ያለው ህዝብ ላይ መጣ ማንም አይቋቋመውም። እንግዲህ ያለው ፋኖም እኛ በእኛ ግንባር የመጨረሻ የወጣን እኛ ነን። መጨረሻ ሌላ ሁሉ ወጥቷል ጠቅሎ ያለ መከላከያና ልዩ ኃይሉ ሚኒሻም ወጥቷል፣ ፋኖም ወጥቷል። እንግዲህ ምን እንደሚያደርግ ራሱን ልናይ ነው። እስቲ እናንተ ጋር እኛ ገፍቶ ሲመጣ መግባታችን አይቀርም። ግን ያው የመንግስትን ቃላት ለማክበር ወጥተናል እንጂ እኛ የምንወጣ መቀሌ ነው ሀሳባችን የነበር፣ ግን ወጥተናል። ያው አመሰግናለሁ።
ስሜ ያው መሐመድ አብደላ ሀሚድ እባላለሁ። ያው ከአማራ ፋኖ ማለት ነው። ያው በሻለቃ ደረጀ ከሚመራው የአማራ ፋኖ ማለት ነው። እና ያው ወደ ፋኖ የገባሁበት እንግዲህ ወደ 6 ዓመት ይሆነኛል። ወደ አማራ ፋኖ የገባሁበት ዋናና ዋና ምክንያቱ ምንድን ነው? ህዝቤና ደንበሬ ስለተነካ ነው። ሌላ ምክንያት የለኝም። ህዝቤና ደንበሬ ሲነካ፣ በማንነቴ ሲመጡብኝ የግድ ፋኖ መሆን ስላለብኝ ነው። ማንኛውም ሰው ፋኖ መሆን ስላለበት ነው። ደንበሬን ማስጠበቅ ስላለብኝ፣ ህዝቤንም መጠበቅ ስላለብኝ፣ የሚጎዳውን፣ የሚታረደውን፣ የሚደፈረውን ህዝቤን መጠበቅ ስላለብኝ ፋኖ እንደሆን ተገድጃለሁ ማለት ነው። ማን በራሴ አይምሮዬ ማንነቴ ስለተነካ ማለት ነው። ወደ ፋኖ የገባሁበት ምክንያት ይሄ ነው። ያለሁበት ሁኔታ እንግዲህ የዩኒቨርሲቲ ተማሪ ነው የነበርኩ። ጎንደር ዩኒቨርሲቲ ነው የምማረው። ጎንደር ዩኒቨርሲቲ እየተማርኩ እያለ ደንበራችን ከመርገጥ አልፈውም ወደ መሀል፣ ወደ አማራ ክልል ወደ መሀል ሲገቡ፣ ህዝቤን እያረዱና እየገደሉ እየደፈሩ መግባት ወደ መሀል ሲገቡ፣ ወደ አዲስ አበባም ለመግባት ወደ 4 ኪሎም ለመግባት ሲያስቡ አልቻልኩም። ዩኒቨርሲቲ መማርም አልፈለግኩም። ተምሬም ለሀገሬ ነው። ሀገሬም በውትድርና በፋኖነት ማገልገልም ለሀገሬ ነው። ስለዚህ ዩኒቨርሲቲውን እንዳቋርጠውና ዩኒቨርሲቲውን ትቼ ወደዚህ ወደ ጦርነት ዓለም እንድገባ ያደረገ ያስገድደ ሁኔታ ይሄ ነው። ያው ለአማራ ህዝብ የማስተላልፈው መልእክት ምንድን ነው? አሁንም ምንም ነገር አያስፈልገንም። መጀመሪያ የመጣብንን ጠላት አንድ ሁነን፣ አንድና አንድ ሁነን እናጥፋ። ኢትዮጵያን ሊያጠፉ የመጡ፣ አማራን ለማጥፋት የመጡ፣ አማራን ሲያጠፉ ኢትዮጵያ ስለምጠፋ፣ ስለዚህ አንድ ሁነን፣ አንድ ሁነን ያለውን የመጣብንን ጠላት መጀመሪያ እናጥፋ። ከዛም በኋላ ወደ የስራችን እንገባለን ነው የምለው። አዎ፣ ይሄ ሴራ የታወቀ ነው። ምናልባት ከትግራይ ብቻ አይደለም፣ ከኛውም አባል ከኛውም አካል ያው እንደዚህ ያለ እየከፋፈለ እኛም እንድንዳከም ያደርገን አካል አለ። ነገር ግን ይህ የአማራ ፋኖ፣ አሁን እኛ ያለንበት በሻለቃ ደረጀ የሚመራው የአማራ ፋኖ ሁሉን ያካተተ ነው። ወሎ፣ ጎጃም፣ ሸዋ፣ ጎንደር ሁሉንም ያካተተ ጨምቆ የያዘ የአማራ ፋኖ ነው በሻለቃ ደረጀ የሚመራው። እና አንድ ሁኑ፣ ተውት። ይሄ መንግስት ሰራተኛ አልፎ አልፎ አሉ ይሄን ነገር መበታተን የሚፈልጉና ይሄን ነገር ተውትና ወደ አንድ አማራ ፋኖነት እንምጣ ነው የምለው።